ስሜ ሀብታሙ ተገኝ ይባላል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር። ይሄ መጀመሪያ የተቀጠርኩበት መስሪያ ቤት ነው። ብዙ ተቋማት ሰርቻለሁ። ኢትዮጵያ መንገዶች ባለስልጣን መጀመሪያ እዚህ ከተቀጠርኩ ከ7 ዓመት በኋላ ሌላ ኦፕሬሽን፣ አንድ ከዚህ ተቋም የወጣ ሌላ ኮርፖሬሽን ውስጥ እዛም ስራ አስኪያጅ ሆኜ ሰርቻለሁ። አዲስ አበባ መንገዶች ሰርቻለሁ እና ተመልሼ የተቀጠርኩበት መስሪያ ቤት ውስጥ ኃላፊ ሆኜ ነው የተመደብኩት። በጣም ደስ የሚል ነው። ያው እንግዲህ ባለሙያ ሆኜ ተመልሼ ኃላፊ ሆኜ ስመጣ ብዙ የሚቀየሩ ነገሮች አሉ። አንጋፋ ተቋም ነው። ብዙ ለሀገር ብዙ የሰራ ተቋም ነው። ኢትዮጵያ ውስጥ አንጋፋ ከሚባሉ ተቋሞች መካከል አንዱ ይሄ ነው። ይሄ የኢትዮጵያ አየር መንገድ ያኔ 1943 ዓ.ም. የተመሰረተ፣ እንዳሁኑ ተቋራጮች ሳይመጡ በራሱ በውሃው በጫካው በምኑ በዱሩ ብዙ ለመስራት የታገለ ባለው አቅም ብዙ ቢሰራም ብዙ የደከመ ቢሆን ግን institutionally ደግሞ capacity ው በብዙ መለኪያዎች ገና ብዙ የሚያስፈልገው እንደሆነ ነው ያየሁት። ትልቁን ገንዘብና ትልቁን ስራ ይሰራል፣ ግን መስሪያ ቤቱ ደካማ ነው። ስለዚህ የሚሰራቸው ስራዎች በሙሉ ፈራረሱ፣ ወደሙ እንዳይባል ጥሩ መሆን አለበት። ስለዚህ እዚህ ያለን አመራሮች ኃላፊነት ሁለት ስራ ነው ያለን። አንድ ተቋም መገንባት፣ ሁለተኛ መደበኛ ስራ መስራት። እነዚህን ሁለቱን በሁለቱንም ማስኬድ ቀላል አይደለም። ለማንኛውም CEO ስራ ኃላፊ ኢትዮጵያ ውስጥ ከባድ ነው። ይሄ ለዓለም international ም ከባድ ነው። ስለዚህ ወዴት ነው የምትሄጂው? ብዙ ጊዜ እንግዲህ ይሄ ተቋም 400 ጨረታዎች፣ 160 ምናምን ፕሮጀክቶች፣ መአት ዲዛይኖች የሚሰራ ተቋም ስለሆነ ጭልጥ ብለሽ የምትገቢው ወደ ኦፕሬሽን ስራው ነው ማለት ነው። ያኔ ተቋም ማሳደጉ የሚለው part challenge ትሆኛለሽ። በተቻለ መጠን እየታገልን ያለ ነው፣ እኔን ጨምሮ ምክትል ዋና ዳይሬክተሮች፣ ተቋምንም create ማድረግ። ተቋምን create ማድረግ ማለት ምንድን ነው? Dimension ኖች አሉት። መዋቅሩን ማስተካከል፣ የአሰራር ስርዓቱን ማዘመን፣ ዋና ዋና ስራ ሂደቶችን መፈተሽ፣ በ IT ም ጥሩ ለማድረግ እየሞከርን ነው። ብዙ ወጣት መሐንዲሶች አሉ። እነሱን ብዙ አሰልጥነናል። ብዙ center ኦች የሚገነቡ አሉ። አሁን ኢትዮጵያ መንገዶች ባለስልጣን ይህ ብቻ አይደለም። ወደ 20 የሚሆኑ ማዕከላት ቅርንጫፎች አሉ በመላ ኢትዮጵያ። የምርምር ማዕከል አሁን እያለቀ ነው። የስልጠና ማዕከላት ሁለት ትልልቅ ስልጠና፣ እነኚህ ሁሉ ብቃት ነው። ኢትዮጵያ መንገዶች ባለስልጣን ብቃት ማለት የሀገር ብቃት ማለት ነው። ይህን ሁሉ ስታስተካክይ አብሮ የሚመጣ ነው የስራ አካባቢ እንጂ ብቻውን ወጥቶ እንትን አይልም፣ meaning ም የለው። አስዋብ ከዛ ውስጥ አንድ component ነው ማለት ነው። ምን ላድርግ ነው ነገሩ። የሰውን ጭንቅላት የሰውን መጨረሻ potential unleash ለማድረግ ምን ላድርግ ነው፣ ምንድን ነው የሚያነሳሳሽ የሚል ነው አንዱ ትልቁ እንትን። ሰው ስለሆነ ሰው ላይ ነው አሁን እንግዲህ ትልቁ ነገር፣ product ላይ አይደለም። ሰው ደስተኛ ሆኖ ካልሆነ በስተቀር አንደኛ የሚሰጥሽ product ም ትክክል ላይሆን ይችላል end ኡ። እና ይህን create ያደረግነው ብዙ ይህ ሁሉ ለማይከፈላቸው ባለሙያዎች፣ ምናልባት ወጥተው ቢሄዱ ብዙ ሺህ መቶ ሺዎች የሚከፈላቸው ባለሙያዎች ቢያንስ በእንደዚህ አይነት ነገር ውስጥ አገር ማገልገል አለባቸው። ደንበኛም ሲመጣ በጥሩ በጥሩ ነገር ላይ ሆኖ መስተናገድ አለበት። መሐንዲሶቻችን በጥሩ ወንበር ላይ ተቀምጠው ይሰራሉ። ሰራተኞች፣ ሁሉም ሰራተኛ በጥሩ ወንበር ላይ ተቀምጦ ይሰራል። ኃላፊዎቹ then ለመሸከም ትንሽ ምቾት ያገኛሉ። እኛም እኮ ለማዘዝ እንዲያው ትንሽ አላለም ደፈር አድርግ አድርግ ሳይሆን okay በዚህ ላይ ያለ ሰው deliver ያደርጋል ብለሽ ስለምታስቢ ጫና ብታደርጊ ብዙ ችግር ያለው አይደለም። ስለዚህ ሁሉንም ነው አያይዘሽ የምታየው። ይህን እንደምታየው ደስ ይላል። ሰውም ደስተኛ ለመሆን መሞከር አለበት። Quality ማለትም እኮ ንጽህና ነው። ንጽህናም ቢሮ ነው። ይሄን ሳላወራ እንዴት አድርጌ ነው ሄጄ quality መንገድ የምሰራው? Quality እዚሁ አጠገብ ያለን ማጽዳት ነው፣ ቤትን ማጽዳት ነው ከሚል የተነሳ ስለሆነ እያለ እያለ አሁን እንግዲህ ብዙ እየሰፋ ነው። እኛ ብቸኛ ላይሆን ይችላል። ብዙ መስሪያ ቤቶችም ጥሩ አድርገዋል ergonomics ኡን። ግን ergonomics ኡ ቅድም ካልኩሽ አጠቃላይ ለውጥ institutional change ጋር አብሮ ነው መሄድ ያለበት እንጂ ብቻውን ቀለም መቀባትና ማሰማመር መሆን የለበትም። Like አሁን እዚህ ቢሮ ውስጥ ተቀምጦ ንጹህ ነገር ውስጥ ነው የሚሰራው። የሆነ ነገር እንኳን ማስከፋት ቅር ሊለው ይገባል አንድ ሰራተኛ። ለምን deserve አያደርግም እዚህ ውስጥ ሆኖ እና እንደዛ እንዲያስብ ነው ደግሞ እንችላለን። ብዙም cost አያደርግም። Self initiative ነው የሚፈልገው። ሰራተኛ ያጸዳል እንዳየሽው በራሱ። ስለዚህ የዚያ ሁሉ ውጤት ነው ይሄ። እንግዲህ 2 ዓመት እየሞላው ነው፣ ግን ያው ትናንትና የተቀባ ነው የሚመስለው። እኛ ሀገር ውስጥ በአንድ ወርም ጭቃ ነው የሚሆነው አይደለ? ግን ባህሉ ሲመጣ እኛም ስንከታተለው የሚመጣ ነገር። እንዲህ አይነት በጣም careful የሆነ ንጹህ ነገር ቢኖር ከተማውም አይቆሽም ነበር፣ ሀገሩም አይቆሽም። ወንዞች እኮ ሌላ ቦታ በጣም ገጸ በረከት ናቸው። ከተማ ውስጥ ወንዝ ካለ የእኛ ደግሞ አያስጠጋሽም። እንደዛ ማድረግ መለማመድ አለብን። ሁሉም ብርቅ ሊሆንብን አይገባም። ሁሉም ብርቅ እንዴት ይሆናል? ሁሉም የግድ ዱባይ መገኘት የለበትም። ሁሉም ቻይና መገኘት እኮ የለበትም። ትንሽ ነገር ብናደርግ እዚህ የሚኖር ነገር ነው። እሱን መቀየር ነው። ስለዚህ አሁን ብዙ ሌላ ሀገርም ብትሄጂ ከዚህ ቢሮ ብዙም አይደንቅሽም። ግቢው እንግዲህ ያው ፍልስፍናዎች አሉት። ቀላል ፍልስፍናዎች ናቸው። ሁሉም ሰው የሚያውቃቸው ናቸው። ንጹህ ማድረግ፣ አረንጓዴ ማድረግ፣ ቀላል ማድረግ እና more spacious ማድረግ፣ space መፍጠር የሚሉ ናቸው። ብዙም ከባድ አይደሉም። ያው እኛ ሀገር የምንቸገረው ማድረግ ነው። ማድረግ እንቸገራለን። እኛ ኢትዮጵያውያን ማድረግ በጣም ነው የምንቸገረው። ያው ብዙ constraint ም ስላለ ከማድረግ ይልቅ አለማድረግ ቀላል ስለሆነ ብዙ ምክንያት ስለምሰጭበት ማድረግ ስለሚቸግር ነው እንጂ ፍልስፍናዎቹ እነዚህ የተለመዱ ናቸው። ያው ሰው ጥሩ ነገር ማየት አለበት ከሚለው ነው። ከበር ጀምሮ እዚህ ያለ በሙሉ የጥበቃ ቤትም ንጹህ ነው። የትኛውም ሰራተኛ የሚቀመጠውም ንጹህ ነው። ሁሉም contribute ስለሚያደርጉ ጽዳትም ቢሆን አንዱ ከጎደለ ስራ እኮ መስራታችን ይማራል። ጥበቃ ከሌለ እዚህ ችግር ነው። ስለዚህ ይህን ተከትለን ነው የሰራነው። በጣም አመቺ አልነበረም። መኪኖች ምን የሚቆሙበት ለሰው የሚሆን space አልነበረም። ለሰው የሚሆን space አልነበረም። ለሰው ነው space የሰጠነው ግቢ ውስጥ። አሁን እዚያ garden ምናምን የሆኑ ቦታዎች መኪና የሚቆሙባቸው ነበሩ። መተላለፍ አትችይም ነበር። ይሰራ አድርገናል። አይታችሁ ከሆነ ሰፋፊ ክፍሎች አንድ ላይ የሚሰራባቸው አሉ። አገልግሎት የሚሰጡ ክፍሎች ከኃላፊ ጋር መሆን አለባቸው። ከቸገረውም ይጠይቃል። ሰራተኛው እያጠፋም ከሆነ ኃላፊው አጠገቡ ነው ያለው። ደንበኛው የተሻለ ነገር ለመስጠት ነው። 70 ዓመቷ ናት። እሷም በጣም ታፈስ ነበረ። በጣም ያረጀች ነበረች። ሰራተኞቹ ለመስራት እዛ በጣም ነበር የሚቸገሩ። እዚህ ግቢ ውስጥ 150 100 እንደዛ የሚሆን ሰው መሰብሰቢያ ቦታም የለም። የተሰራችውም ለዛ ነበር። ለ cinematography ተብላ የዛሬ 70 ዓመት የተሰራችው ናት። እሷን ቀየርናት። ሀሳብ ካላረጀ ሁሉም ነገር አዲስ ነው። ተነስቶ አዲስ ይሆናል። ዋናው ሀሳብ ነው። ሀሳብ ካረጀ ግን በጣም አስቸጋሪ ነው። ባለበት ስለሚቀር እዛው ትቀራለች እና አሁን እሷ 70 ዓመት ናት። እናንተም አትሉ፣ ሌላም ሰው አይልም። ተመልሶ ሁሉም ሰው እንደገና ሀሳብ ከመጣ አዲስ ይሆናል። Any time አዲስ ነው ሁሉም ነገር የሚል ነው እና እንደ ትንሣኤ ነው የምትታየው ኮስማና ጎጆ የምትባለው አዳራሽ ማለት ነው። ምንም አልሆነችም፣ ግን ቀይረን አሁን almost ለስልጠናዎች ለምናምኖች የምንጠቀም በጣም busy አዳራሽ ነች። በቃ የ training center hub ነች። መንገድን በ art ም ነገር አለው፣ መንገድና ምህንድስና art ነገርም ስላለው በሚል እዛ ውጭ ላይም አለው አምሮባታል። ብዙ አገልግሎትም አላት፣ መልእክትም አላት።
Unfortunately ብዙ መስሪያ ቤቶች መዝገብ ቤት በጣም ቆሻሻ ቦታ ነው። ፋይሎቹ እንደው ተባይም ነፍሳት ሁሉ አይጠፉበትም። በጣም የተረሳ ቦታ ነው። ግን actually archive ማለት ነው። በጣም powerful place ነው። አንቺም ስትመጪ የሆነ ጉዳይ ይዘሽ እዚያ ነው መጀመሪያ የምትሄጂው አይደል? መዝገብ ቤት፣ ሽንት ቤት ምናምን ችግር ካለ ተቋም ትንሽ ማየት ይፈልጋል። እይታ የላቸውም ማለት ነው። በጣም ተቸግራ የነበረችው አሁን ቆንጆ ሆናለች። ሰውም ቁጭ ብሎ ይስተናገዳል እንዳያችሁት፣ እነሱም ደስተኛ ሆነው ያስተናግዳሉ። ጽዳት የምናጸዳው የዚህ የ clean environment championship ነው። ለዛ ይሄ እዚህ 1000 ሰራተኛ ባለበት ውስጥ አብረሽ ካልተባበርሽ በአንድ ቀን ነው ጭቃ የሚሆን። ብዙ ሰው ነው የሚመጣው። የኢትዮጵያ ሕዝብ በሙሉ ይመጣል፣ ሌላ ሰው የውጭ ሀገር ሰው ይመጣል። እና በጋራ ንጹህ እናደርግ ነው ስንሰራው። ለመጀመሪያ ቀን ስናስጀምረው እዚህ የቆሻሻ ክምችት ነበር። ከዚህም የፈራረሰ ድሮም የነበረ ቆሻሻ ነበር። ስለዚህ ተሰባስበን ለመጀመሪያ ጊዜ አጸዳነው። Okay፣ ለምን በየወሩ ይሄንን እናስቀጥለው ማለት ነው አረግነው። ጽዳት ስናጸዳ ደግሞ fine ለምን የእኛን የ value system አንጨምርበትም የሚል አንዳንድ ነገሮች ስልጠና የሚመስሉ ነገሮች እንጨምርበታለን። እና ኮቪድ እስኪመጣ ድረስ ወደ 15 ዙር ደርሰናል። አሁንም እንግዲህ ኮቪድ ያው ትንሽ መሰባሰብም ስለሚከለክል እንጂ ይቀጥላል ማለት ነው። እና ሁሉም ሰው take care ማድረግ አለበት። የዚህ environment take care የሚያደርገው እኔ ብቻ መሆን የለብኝም የሚል ነው። ይሄ ለግል ለራሱም ይጠቅመዋል፣ ለቤቱም ይጠቅመዋል፣ ለሀገርም ሊጠቅም ይችላል። ምንችለውን ሁሉ ብናስተምር ጥሩ ነው። ስራ ኃላፊዎችም ጤነኛ መሆን አለባቸው። ስለ አተነፋፈስ፣ ስለ ስፖርት፣ ስለምንም አብሮ ሲመቸን እናስተምራለን። ሰዎች የሚያስተምሩልን አሉ። ቀጥ በሉም የሚሉና ዶክተር ሰላም እኮ አሉ አይደል? ሰው ጤነኛ መሆን አለበት። Physically ም ጤነኛ መሆን አለበት፣ mentally ም ጤነኛ መሆን አለበት እና እንጨማምርበታለን። ዞሮ ዞሮ because this is family ማለት ነው። Defined የሆነ እንዲያ ነው እንደዚህ የሚል ነገር ስለሌለው። በጥሩ መንገድ የተሰራ ካፌ ነው። አሁን እዚህ ግቢ ውስጥ አልነበረም እንደዚህ አይነት ነገር። የመንግስት ሰራተኞች ዳቦም ላይበሉ ይችላሉ። ያው ካለን ድህነት አኳያ እና ዳቦ መብላት የማይችል የመንግስት ሰራተኛ ይዞ መሄድ በጣም ከባድ ነው። ስለዚህ በዋናነት ለዛ እንትን የሚል ነው እና የ management ም የሰራተኛ ማለት በጣም ንጹህ ሆኖ እዚሁ የሚጋገሩ ነገሮች ናቸው። መብራት ውሃ እንሰጣቸዋለን። መጋገሪያ ማሽኖች አሉ። በጣም ንጹህ ሆኖ አይታችሁታል። Kitchen ኑንም ብዙ ቦታዎች ያሉ እንትኖች ትንሽ ደረጃቸውን ወረድ አድርገው ለእኛ አይደለም አይነት ነገር ያለው ግን ለሁሉም የሚሆን ካፍቴሪያ ግቢ ውስጥ ብናደርግ ጥሩ ነው። እና አንዱ እውነት ለመናገር እዚህ ግቢ ውስጥ ካለው ነገር በሙሉ እኔ እሱን ካፍቴሪያ ነው የምወደው። ለምን ሁሉም ሰው ብቻ ጥራቱ የፈለገም ቢሆን በልቶ ሊውል ይችላል። ቢያንስ ተበድሮም ቢሆን ፈርሞ ቢሆን ሊበላ ይችላል። መብላት ደግሞ ግድ ነው። ከዚህ ሁሉ እሱ በጣም ደስ ይለኛል። እኔ እንዲያው ዞሮ ዞሮ point is ወጣቶች ቡና ለመጠጣት ወጥተው ሲንከራተቱ መዋል የለባቸው። ጠዋት መጥቶ ምግብ ፍለጋ ይሄዳል፣ ቡና ፍለጋ ይሄዳል ሰው። ለምን እንደዚያ ይሆናል? ስለዚህ እንደውም እኮ አሁን እዚሁ ብዙ facility ካለ ሰው የት ይሄዳል? በቃ እዚሁ ቅዳሜና እሑድ ወጣቶች እዚሁ ይመጣሉ፣ እዚሁ ይውላሉ። ሁሉም ነገር አለ፣ ኢንተርኔቱም አለ፣ ስራውም አለ፣ እዚሁም ይበላል። ስለዚህ best destiny ነው። ማታም ስታዩ ደስ ይላል። በቃ ሰው በአንድም በሌላ በሰው ጭንቅላት ከዚህ ነገር ጋር መጣበቅ አለበት። አለዛ እየተጠራ እየተፈለገ የሚመጣ ሆኖ እንዴት አድርገን ስራ እንሰራለን? ብዙ ታሪክ ያለው ተቋም ነው። ብዙ መሪዎች ብዙ ብዙ ያበረከቱበት ነው። ከአፄ ኃይለሥላሴ ጀምሮ እሳቸው ናቸው መጀመሪያ Imperial Highway Authority ብለው የመሰረቱት ተቋም እንደ institution። ያው ጣሊያኖቹ አፈራርሰው የሰሩትን ሁሉ ሲሄዱ ያው በሀገር የተወሰነ መገናኘት ስላለበት አሜሪካኖቹን አምጥተው 12 ዓመት መርተው ከዛ በኋላ ነው የተረከብነው። ያው የአሜሪካኖቹ እጅ ያለበት structure ተቋም ነው አሁንም ቢሆን።
ብዙ ነገር አለ የሚታይ ለልጆች፣ ለተማሪዎች፣ ለሚፈልገው ለማንኛውም ሰው ብዙ ነገር አለ የሚታይ። እኛ መንገድ ነው የምንሰራው። እንግዲህ መንገድ የት ቦታ ታሳያለሽ? አንድ የሆነ ቦታ መፍጠር አለብሽ። ይህን ሁሉ story ውን ለማሳየት፣ የሰራናቸውን ስራዎች፣ የምንማራቸውን ነገሮች፣ ዓለም የደረሰበትን ለማሳየት አንድ compact ቦታ ያስፈልጋል። Digitized ስለሆነ ኤግዚቢሽኑ physical ነገር አይደለም። የሰዎችን legacy መማር አለብን። ለምሳሌ አንድ መሀንዲስ አለ፣ አይተሽ ከሆነ እዛ የባሩ ድልድይ ሲሰራ ኢንጂነር ደነቀው ተገኝ የሚባል፣ ባሩ ድልድይ በመንግስቱ ኃይለማርያም እያሉ እሳቸው ናቸው ያሰሩት። በጣም ትልቅ፣ ለመጀመሪያ ጊዜ በሀገር ውስጥ በራስ ኃይል የተሰራ ትልቅ ድልድይ ነው ባሮ በወቅቱ። እና በጣም ጎበዝ መሀንዲስ ነበር እሱ። የዚህን መሀንዲስ commitment እና legacy ታዲያ ካላስተማርሽ እንዴት ብለሽ ነው ወጣቶች የምታመጪው? ብዙ ነገር አለው። እስካሁን የኢትዮጵያ መንገድ ከየት ተነስቶ ወዴት ሄደ የሚል አለው። ዓለምስ ወዴት ደረሰ የሚል የሚታዩ አሉ። ብዙ prototype ኦች፣ ሞዴሎች አሉ። መሪዎች የሰሯቸው legacy ዎች ተቀምጠዋል። አሁን እየሰራን ያለናቸው ስራዎችም አሉ። እዛ exhibition center ውስጥ ብዙ ነገር አለው። እንዳያችሁት ገና develop ማድረግ አለበት። ትልቅ event ሲሆን ከዚህ በላይ space ነው ይፈልግ። ያው እሱ ሌላ ጊዜ event based የሆነ ነገር እዛ፣ ይሄ ቋሚ ነው። ማንም ሰው ሲመጣ የሚያየው inspire እንዲሆን። ወደድንም ጠላንም አሁን የዲጂታል ዘመን ነው፣ የ IT ዘመን ነው እና ብዙ ነገር ወደዛ መሄድ ምርጫ የለንም። እኛ ዘግይተን ካልሆነ በስተቀር የ communication system ኣችን digitalize አድርገነዋል። እዚህ የሚለጠፍ ምናምን ምናምን የለም። So እያንዳንዱ floor ላይ ያለው department ወይም departments የራሳቸውን እዛ communicate ያደርጉበታል ማለት ነው። የሰሩትን የፈጠሩትን ስራዎቻቸውን ለህዝብ መረጃ live ነው፣ ምንም መደበቅ አይገባውም። ያለዛ እዚህ የሚደረገውን ነገር ገና በወሬኛ አጣርተሽ ወይ በ memo ካወቅሽ ሌላ አፍርሰሽዋል የምትይው ነው ማለት ነው። ስለዚህ እዚህ አንድ ላይ የሚሰራ ሰው ነው። ለሀገር ብዙ በጣም ከፍተኛ የስራ ጫና ያለበት ቤት ነው። የሚደረገውን ሁሉ ማወቅ አለበት፣ ለሰው ማሳወቅ አለበት ሳይቸገር። Website ኦቻችንም ምንም አሉ፣ ብዙ strong አሉ። እሱንም እና የዛ IT የተሟላ IT system ለመተግበር የተቋም ሪፎርም አንድ ወሳኝ ነገር ነው። IT። የአንድ ተቋም value ሊኖረው፣ value ማለት ዲኤንኤ እንደማለት ነው። የአንድ ተቋም ምንድነው የምትከተለው ፍልስፍና፣ በምን መንገድ ነው ስራ የምትሰሩት፣ የውጤታችሁ ማሳያ ምንድነው የሚል value ነው። ስለዚህ እዛ value system ውስጥ ቤት ናት የምትመስለው። አይታችኋት ከሆነ ቤት ትመስላለች። መሰረት አላት፣ ቋሚ አላት፣ ጣሪያ አላት። እያንዳንዱ ትርጉም አለው። መሰረታችን ምን መሆን አለበት፣ ቋሚዎቹ ምንድን ናቸው፣ ጣሪያዎቹ ምንድን ነው የምትመስል ቀላል ነገሮች። ለሰው ለማስተማር አንዳንድ ጊዜ በጣም ውስብስብ theory መሆን የለበትም፣ ቀላል መሆን አለበት። ሁለቱ በጣም powerful ሞዴሎች ናቸው ለእኛ። ስለዚህ እዛ ባህል value system በሚለው ስትመጪ ነው እንግዲህ ይሄ አሁን የምታየው ነገር ቤተሰባዊነት፣ ያለማቋረጥ መማር። መጀመሪያ መሰረቱ ቅንነት መሰረት ነው ለሀገርም ለተቋም። በጣም ሊቅም ከመሆንሽ በፊት፣ ምንም ከመሆንሽ በፊት ቅን መሆን፣ ለሰው ነፃ መሆን፣ ቅን መሆን ያስፈልጋል። ከዛ እዚህ ያለ ሰው ቤተሰብ ስለሆነ መተሳሰብ አለበት። የሚቸገር ሰው ካለ መርዳት አለብን። ነበረ የድሮ ኢትዮጵያውያንም እንረዳዳለን፣ ግን ከዚህ institutional ከሆነው environment ውጭ በየሰፈር አይነት ነገር ነበር የሚመስለው። ተቋምስ ላይ ለምንድን ነው ማንረዳው? ብዙ የራሳችንን ሰዎች አይደሉም ወይ?
እንዲህ አይነቱ culture ዶክተር አብይ ከመጡ በኋላ አሁን ብዙ ጎልቶ ይታያል። አሁን አሁን ግን የውጭውን environment መርዳት አይነት sense ነው ብዙ የሚታየው። አሁን ግን ይሄ ነው የመጀመሪያው ቤተሰብ ለእኔ፣ የራስ የሁላችን ቤተሰብ አለን። ከዛ በኋላ ስራ ላይ ያለ ነው ቤተሰብ አለ። ስለዚህ እርስ በራሳችን እንረዳዳለን። ሰራተኛ ያዋጣል፣ ከደሞዙ automatically የሚቆረጥ ገንዘብ አለ እና የሚቸገር ሰው አለ፣ እኔም እቸገራለሁ፣ ለእኔም ይረዱኛል ማለት ነው። የሚቸገር ማን እንደሆነ አይታወቅም። የግድ ታች ያለ ሰራተኛ ብቻ አይደለም የሚቸገረው፣ ሁሉም ይቸገራል፣ ይታመማል፣ የሆነ ነገር ይደርስበታል ድንገት። ስለዚህ ያው በተለይ በዓል ሲሆን ደግሞ ችግር በበዓል ላይ ሲሆን በጣም የባሰ ስለሆነ በዓልም ሲሆን የተወሰነ የተወሰነ ነገር እናደርጋለን። እንግዲህ ቅድም እንዳልኩሽ ነው። Ultimately ሁሉ ወዴት ነው የሚሄደው? የሰውን ጭንቅላት በጎ እንዲሆን፣ ለተቋም እንዲያበረክት፣ ለሀገር እንዲበረክት፣ ለእኔም ይደርሱልኛል ብሎ እንዲያስብ ነው። ወደዛ ነው የሚሄደው። ሁሉ ነገሮች በሙሉ ወደዛ እንዲሄዱ ነው። በሰብአዊነትም ጥሩ ነው፣ ጽድቅም ይሆናል። ጡረታ የወጡ ሰራተኞችን respect ማድረግ አለብን። Serve አድርገዋል። ከ15 ዓመት በላይ ያገለገሉ የስራ ኃላፊዎችን ነው እኛ ያን ጊዜ አምና ጠርተን ያመሰገንናቸው። እና እኔ ያለሁት ከኔ ፊት የነበረ ሰውዬ በመኖሩ ነው። እዚህ አገር ዝም ብሎ አይመጣም፣ ከሰማይ ውርድ አይልም። ከኔ በፊት ያለው ሰውዬ ካልኖረ ይሄ መስሪያ ቤት እየተመራ እዚህ ካልደረሰ እንዴት ትመጣለህ? ዝም ብዬ እኮ ልመጣ አልችልም አለ። እሱም እኮ ብዙ ታግሎ እዚያ ደርሷል አይደለም። ጎደሎ ሊኖርበት ይችላል። አሁን የተለመደው ጎደሎውን capitalize አድርጎ እዛ እንትን ማድረግ ነው። Fine, okay፣ ጥሩ ነው። እሱ በሱ እይታና በወቅቱ በነበረው እይታ በወቅቱ በሚፈቅደው ቴክኖሎጂ መጥቷል። እዚህ ጥሩ ስራዎችም ሰርተዋል። አሁን እኮ እንደውም ባህሉ ያለውን እኮ መደመርም እኮ ያለውን ጥሩ ነገር respect እናድርግ፣ የጎደለውን እንሙላ። እኔ ደግሞ በሚታየኝ ሞላበታለሁ። ከኔ በኋላ የሚመጣ ሰውዬ ደግሞ የኔን ጎደሎ ይሞላል። እንዲህ ነው መሆን ያለበት ኢትዮጵያ ውስጥ ተቋም። የተለመደው ግን ማፍረስ ነው። አፍርሶ እንደገና እንደ አዲስ፣ አፍርሶ እንደገና then ምን ሆኑ? ስርዓት የሌላቸው፣ መዋቅር የሌላቸው፣ ብቃት የሌላቸው ተቋማት ሆኑ። ስለዚህ ትክክል አይደለም ይሄ። መሪዎቹ እውነት ለመናገር ኢትዮጵያ መንገዶች ባለስልጣን በጣም contribute ያደረጉ ናቸው። ያው እንደምታውቁት ነው። ብዙ በጀት የሚጠቀም ነው። ብዙ ስራ የሰራ ነው። ብዙ መስዋዕትነት የከፈለ መስሪያ ቤት ነው። እንዴት ነው እነዚህን ማናከብራቸው? ይሄ መስሪያ ቤት family ነው ካል በቃ የድሮውን family ሄደን ቤታቸውን እንጠይቃለን። አሁን የመጀመሪያው መሐንዲስ ከአሜሪካኖቹ ኢንጂነር አባሻውል የሚባለው መሐንዲስ ነው። እንግዲህ ከአሜሪካኖቹ መሐንዲሶች መጥቶ ጥቁር ሆኖ መሐንዲስ ሆኖ የመጣ፣ how proud ኢትዮጵያውያን መሐንዲስ ሲያዩ እና በኋላም ዋና ስራ አስኪያጅ ሆነ። ከአሜሪካኖቹ ተረክበው አስኬዱት። ይህ ሰውዬ በህይወት አለ። እንኳን እኔ አሁን ስለዚህ ሰውዬ አሁን ሄደሽ ማየት መጠየቅ አትፈልጊም? ይህን ሰውዬ ማመስገን we do። ያ መሆን ያለበትም እንትና ከእንትና በላይ ስለሆነ ብለን አልሸለምንም፣ ግን ሁሉንም thank you ነው ያላቸው። ሰው ወሳኝ ነው፣ ለለውጥ ሰው ወሳኝ ነው። ስለዚህ ሰውን መያዝ፣ ሰው ጋር አብሮ መስራት፣ ቀላል መሆን ያስፈልጋል። ያው ትላልቅ ፈላስፋዎች የሚሉትን ነው እኔ የምከተለው። ያው ለብዙ ጊዜ እንደምትኖር አድርገሽ ትኖሪያለሽ፣ ግን ደግሞ እንደምትሞቺ አድርገሽ ቀላል መሆን፣ ሁሉም ነገር ደግሞ ቀሪ እንደሆነ አድርጎ ማሰብ፣ ለብዙ ጊዜ ደግሞ እንደምትኖሪ አድርገሽ ብዙ ነገር መስራት፣ እንደዛ ነው ያው ትልልቅ ፈላስፋዎች። ትልቁ ነገር ግን ሰው ነው። ለሰው የሰውን potential በሙሉ አውጥቶ እንዲሰጥሽ ማድረግ፣ በጉልበትም ከሆነ ጉልበት ሰራተኛም ከሆነ የመጨረሻ አቅሙ እንዲጠቀም፣ ባለሙያም ከሆነ ሙያውን እንዲጠቀም፣ ለዛ ማመቻቸት ያስፈልጋል። አምጣ አምጣ ብቻ ሳይሆን ማመቻቸት፣ ደስ ብሎት እንዲሰራ፣ በ governance ኡ ብዙ እንዳይበደል። በነገራችን ላይ ሰራተኛ ራሱ መሪን shape ያደርጋል። መሪ ብቻ አይደለም ሰራተኛ። በእርግጥ ማገዝ መቻል አለብሽ more ያንቺንም እንዲከተሉ፣ ግን ሰራተኛም በራሱ አንቺን shape ያደርጋል። አንዳንድ ጊዜ ቆሜ ለራሴ አያለሁ፣ ግቢውን አያለሁ፣ ቢሮዎችን አያለሁ። ዝም ብዬ ለራሴ እዚህ ቆሜ አያለሁ። ይቀጥላል፣ ይቀጥላል። ሙከራ እኮ ነው፣ ገና ይቀጥላል። እኔ እኮ እዚህ ላልኖር እችላለሁ። ያው ይሄን እያደረግን ያለነው ምንድነው? ሌላው እኔም ካለሁ እቀጥላለሁ። ብዙ ነገሮች ጅምር ላይ ናቸው። ለውጡ ጅምር ላይ ነው። የምናደርጋቸው ማሻሻያዎች ጅምር ላይ ናቸው። IT ው ጅምር ላይ ነው። ሰው ገና ብዙ ማደግ፣ ብዙ መማር፣ ገና ብዙ መበልጸግ አለበት። ይሄ ተቋም በጣም competent ተቋም ለእኔ ነውም ነው። Because structure ይሄን ሁሉ ስራ መስራት ቀላል አይደለም። የምመኘው ሌሎችም እኔም ስሄድ ይሄን ተከትለው የራሳቸውን ጨምረው more እንዲያሳድጉ ነው። Thank you በጣም ፋናን በጣም ነው መጥቼም ያለው። ፋናም ጥሩ ነው። በነገራችን ላይ መስሪያ ቤታችሁም ጥሩ ነው። እናንተም እንደዚሁ በዛ በሚዲያው አካባቢ የተሻለ ነገር ይዛችሁ ለመምጣት ትታገላላችሁ፣ ሌላው ይከተላል እና ጥሩ ነው። ፋናንም በጣም ማመስገን እፈልጋለሁ። ሰራተኞችን ሁሉንም ያው ያሉትን የሚታገሉትን በሙሉ ለሀገሩ ማመስገን እፈልጋለሁ።